አብረን እናንብብ። ምክንያቱም ቃል ቃል ስለሆነ ማለት ነው። ቃል ቃል ስለሆነ ሕይወትን የሚሰጣ፣ እረፍትን የሚሰጣ፣ ደስታን የሚሰጣ ቃል ስለሆነ ቃሉን ማንበብ ነገ ያለው እግዚአብሔር ያዘጋጀህ ችግር በሌለበት፣ ሐዘን በሌለበት፣ ጭንቀት በሌለበት ስፍራ ለመውረስ የእግዚአብሔርን ሐሳብ ይዘን እንድንጓዝ በጉዞና በእቅዳችን ላይ እሱን እንድናስቀድም ለሁላችንም ቅዱስ እግዚአብሔር ይርዳን። በኢየሱስ ስም ቃሉን አነባለሁ። የቃሉ ክፍል መዝሙር ቅንፍ 63 ከቁጥሩም 1 ላንብብ። አምላኬ አምላኬ ወደ አንተ፣ አምላኬ አምላኬ ወደ አንተ እገሰግሳለሁ። ነፍሴ አንተን ተጠመች፣ ስጋዬም አንተን እንዴት ናፈቀች። እንጨትና ውሃ በሌለበት በምድረ በዳ ኃይልና ክብርህን አይ ዘንድ እንዲሁ በመቅደስህ ውስጥ ተመለከተው። ምሕረት ከሕይወት ይሻላልና ከንፈሮችም ያመሰግኑሃል። እንዲሁ በሕይወቴ ዘመን አመሰግነዋለሁ፣ በአንተም ስም እጆቼን አነሳለሁ። በአንተ ስም፣ በአምላኬ ስም እጆችን በአንተ ስም አነሳለሁ አለ ዳዊት። እጆችን አነሳለሁ። ነፍሴ በቅባትና በስብ እንደሚጠግብ ትጠግባለች፣ ከንፈሮችም ስምህን በደስታ ያመሰግናሉ። በመኝታዬም አስባለሁ፣ በማለዳም እናገረዋለሁ፣ ረዳት ሆነኛልና በክንፎችም ጥላ ደስ ይለኛልና። ነፍሴ በኋላውም ተከትላለች፣ እኔም ቀኝህ ተቀበለች። እኔም ቀኝህን ተቀበለችኝ። እነርሱም ግን ነፍሴ ለከንቱ ፈለጉ፣ ወደ ምድርህም ወደ ምድር ጥልቅ ይገባሉ። ለሰይፍም እጅህ አልፎ ይሰጣሉ። የቀበሮ እድል ፋንታ ይሆናሉ። Oh my God። ንጉሥ ግን በእግዚአብሔር ደስ ይለዋል፣ በእርሱም የሚለውን ሁሉ ይከብራል። በእርሱ የሚለው ሁሉ ይከብራል። ሐሰተኛው የሚናገረው አፍ ይዘጋልና። እስከ 11 ነው ያነበብኩት ማለት ነው። ሐሰትን የሚናገረው አፍ ምን ይሆናል? ይዘጋል። እግዚአብሔር አምላክ ከውሸት ሕይወት፣ እግዚአብሔር አምላክ ከአስመሳይነት ሕይወት፣ እግዚአብሔር አምላክ እኔና እናንተን ያስመልጠን። ስጋ መቼም ቢሆን ማታለል አያቆምም። ሰይጣን ማታለል አያቆምም። እኛ ግን ጠንክረን ለክርስቶስ ተገዝተን እግዚአብሔር አምላክ ከማይወዳት ስፍራ ራሳችን እንድናድን ቅዱስ እግዚአብሔር ለሁላችንም ይርዳን። በየጓዳችን ላይ፣ በየቤታችን ላይ ይህንን ታላቅን ጌታ፣ ይህንን ንጉሥ የሆነ የተከበረ አምላክን በቤታችን ላይ እንድንጋብዝ ቅዱስ እግዚአብሔር ለሁላችንም ይርዳን። እግዚአብሔር አምላክ ማስጠገብን ያውቀዋል፣ ማኖርን ያውቀዋል፣ የጠላትን መንደርን ማቃጠልን ያውቀዋል፣ የችግርን መንደርን ማቃጠልን ማስወገድን ያውቀዋል፣ ይችለዋል። ለኛ የከበደው፣ ለአንቺ የከበደው፣ ለአንተ የከበደው በእግዚአብሔር ዘንድ ቀላል ነው። ስለዚህ ይህንን ታላቅን ጌታ በየቤታችሁ ላይ፣ በየጓዳችን ላይ እንድንጋብዝ፣ ለሱ እንድንገዛ፣ እሱ ሕይወቱንም ለኛ ሰጥቷልና እኛ ደግሞ በቻለንንበት ለሰራንን ኃጢአት ንስሐ ገብተን በእግዚአብሔር ፊት እንድንወድቅ እግዚአብሔር አምላክ ለሁላችንም ይርዳን። አሜን። ዳዊት ምንድነው ያለው? አምላኬ አምላኬ ወደ አንተ እገሰግሰዋለሁ፣ ወዴትም አላለም ማለት ነው። ወደ ኃያላን፣ ወደ ታላላቆች፣ እሱ በሚፈልገው ወይም ስጋን በሚያስደስተው መንገድ አይደለም ያለው። አምላኬ አምላኬ ወደ አንተ እገሰግሰዋለሁ። ወደ እግዚአብሔር ቤት መገሰገስ፣ ወደ እግዚአብሔር ቤት መሮጥ ምን አይነት መልካም እንደዋለ፣ ምን መልካም እንደሆነ ዳዊት ስለሚያውቅ እኮ ነው። ከእግዚአብሔር እጅ የበላው፣ የእግዚአብሔር ምስጢር የገባው ብላቴና ስለሆነ ነው። ወደ አንተ እገሰግሰዋለሁ። ወደ እግዚአብሔር መገሰገስ፣ ወደ እግዚአብሔር መሮጥ፣ ወደ እግዚአብሔር መቅረብ ክብር አለ፣ ደስታ አለ። የትኛው አስጨናቂውን፣ የትኛውም ችግርን፣ የትኛውም ሐዘንን እግዚአብሔር አምላክ ከህይወታችን ያስወጣል፣ ከህይወታችን ያስወግዳል። ስለዚህ ሁል ጊዜ በእግዚአብሔር ፊት መውደቅ፣ ወደ እግዚአብሔር መሮጥ ያስፈልገናል ማለት ነው። ጌታ ስሙ ይባረክ። እና እዚህ ጋር በጣም የሚገርመው ማለት ነው ቁጥር 4 ላይ እንዲሁ ቁጥር 3 ላይ ምሕረት ከሕይወት ይሻላልና፣ አያችሁ፣ ምሕረት ከሕይወት ይሻላልና ከንፈሮች ያመሰግናሉ፣ ያመሰግናሉ፣ ያመሰግናል፣ sorry፣ እዚህ ጋር ያመሰግኑሃል፣ ያመሰግኑሃል፣ ከንፈሮች ያመሰግኑሃል። ስለዚህ ወገኖች፣ ይሄ ምላስ የሰጠ እግዚአብሔር አምላክ እንድናወራ፣ እንዲህ እጅ የማይንቀሳቀስ ብዙ አለ። እንዲህ እንደናንተ እንደኔ ማውራት የሚያቅቱ ብዙዎች አለ። በብዙ ህመም፣ በብዙ ጭንቀት የሚሰቃዩ ብዙዎች አለ። እኔና እናንተ ዛሬ ከነሱ በልጠን አይደለንም። ጻድቃን ሆነን አይደለንም። ንጹሐን ሆነን አይደለንም። ግን የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት በእኛ ላይ ስለበዛ ምሕረት ከሕይወት ይሻላል ባለ ዳዊት እግዚአብሔር አምላክ ያደረገልህ ምሕረት እንዲኖር እድል ስለሰጠ ማለት ነው። ስለዚህ ዛሬም እግዚአብሔር አምላክ የሚለምነው፣ ዛሬም እግዚአብሔር አምላክ የሚፈልገው ወደ እሱ እንድንቀርብና ለሱ እንድንገዛና ለሱ እንድንታዘዝ ነው ማለት ነው። ለእግዚአብሔር መታዘዝ ያቃተን ብዙዎች አለን። ለእግዚአብሔር ራሳችን መሰዋ ማድረግ፣ መታዘዝ፣ መንበርከክ፣ መጸለይ ያቃተን፣ ማውራት ብቻ፣ መለፈለፍ ብቻ ትርጉም ሆኖ የሚታየን ሰዎች ብዙዎች አለንና እግዚአብሔር አምላክ ይቅር ይበለን። ርዕሱ ቁጥር 3 ላይ ታገኛላችሁ ማለት ነው። ጌታ ስሙ ይባረክ። ቁጥር 3 ላይ ምሕረት ከሕይወት ይሻለኛልና የሚለው ይሆናል ማለት ነው። በተረፈ በሌላ ቪዲዮ እስከ ስንገናኝ ልዑል እግዚአብሔር ባለባችሁ ይጠብቃችሁ።